ጥያቄ። አምላክ ለእኔ መጥቶ እንደ ሰው ተገልጦ ለጥያቄዎችሽ መልስ ልስጥሽ ቢለኝ እኔ የምለው ነበር አንድ ጥያቄ አለኝ። ውስጤ ተቀምጦ ሁሌ የሚያሳስበኝ የኔ ባል ማን ነው? እኔስ የማን ነኝ?
ቀና በል ሁልጊዜ አጎንብሰ እስኪ አንዴ በል ቀና፣ ምንጊዜም አያልቅም የህይወት ፈተና። ቀና በል ቀን አለ አንገትን አትድፋ፣ ዛሬ ብትከብድህ ነገን ኑር በተስፋ። ግጥሞቹን የወሰድነው ዝም በል ዝምታ ከሚለው ከለይኩን ተስፋዬ የግጥም መድብል ነው። እናመሰግናለን ለይኩን። ሰላም እንዴት ናችሁ? እንዴት ወደሬ ቲቪ ተከታታዮች፣ የማለዳው ፕሮግራማችን አሁን ጀምሯል። እንግዲህ ፕሮግራሙን በመምራት አብረናችሁ የምንቆየው ሁለታችንም መሰረቶች ነን። በዛሬው ፕሮግራማችን የተለያዩ መረጃዎችን ወደ እናንተ ልናቀርብ ዝግጅታችንን እናጠናቀናል። እንግዲህ ለየት ለየት ያሉ ነገሮችንም ይዘንላችሁ ቀርበናል። በመጀመሪያ ግን ባሳለፍነው ሳምንት ስም አውጡልን ብለናችሁ ነበር እና የተለያየ ስም ሰጥታችሁናል።
እናመሰግናለን።
በጣም ነው የምናመሰግነው። እስቲ ስሞቹን ወደ እናንተ እናድርስና እውነት ይመጥኑናል አይመጥኑንም የሚለውንም በሚቀጥለው ደግሞ ታሳውቁናላችሁ። የመጀመሪያው ምንድን ነበር የወጣልን መሲ?
ተመልካቾቻችን እንግዲህ ይሆናሉ ብለው ካወጡልን ስሞች መካከል የመጀመሪያው እና በጣም ብዙ like ያገኘው ለቱና ገልቱ የሚለው ነው።
ለቱና ገልቱ።
ለቱና ገልቱ። ሁለተኛው ጫልቱና ደብሪቱ ያለን አለ። ሶስተኛው ደግሞ ደሚኮና ከዛ በላይ ያለው አልተነበበልኝም። ብቻ ደሚኮና የሆነ ነገርም ተብለናል። ብቻ ብዙ ስም ወጥተውልናል። ግን like ካገኙት ስሞች መካከል እነዚህ ሶስቱ ናቸው። ተመልካቾቻችን ማለት ነው።
በቱ ጨረሱ
በቱ ጨርሰውናል። ግን እንግዲህ የዳቦ ስም ብለው አውጥተውልናል። የተመቻችሁን ከዚህ በኋላ ይቀጥል የምትሉት ካለ በቀጣዩ ፕሮግራማችን እናቀርበዋለን። እናንተ comment ኦች ላይ መጻፍ ትችላላችሁ። እኔ ወደድኩት ግን ለቱና ገልቱን ነው። እኔ ለቱ እሷ ገልቱ ማለት ነው።
በጣም እንትን እንዳለች ያስታውቃል። እሺ ወይ እንግዲህ ማነሽ ገልቱ?
ለቱ።
ጥሩ ይሁና። ግን ያው እናንተ አሁንም ቢሆን የተሻለ አለን አይመጥናችሁም የምትሉ ከሆነ አሁንም ጊዜ ያላችሁ ለመምረጥ። ለቱና ገልቱ ግን ብዙም ከኛ ጋር የሚሄድ አይመስለኝም። ግን ለጊዜው እሱን መርጠነዋል። አማራጭ ስለሌለ እሱን መርጠነዋል። ይሻላል። ያው ገልቱነቱ አንቺ ትወስጂውና ማለት ነው። እሺ ተመልካቾቻችን አሁንም ማድረሳችሁን ቀጥሉበት፣ የተሻለ ስም ከዚህ የተሻለ ማለት ነው። እሺ እንግዲህ ከያዝናቸው ወሬዎች ውስጥ እንግዲህ አንደኛው እና የመጀመሪያው ምንድን ነው? ስለ ብስራት ሱራፌል ያወጣው አልበም ነው። መሲ አጠር ያሉ ነገሮችን ይዘሽ መተሻል መሰለኝ።
አዎ መሲ፣ ብስራት ሱራፌል ቃል በቃል የሚል የመጀመሪያ አልበሙን ዛሬ ለአድማጮች አድርሷል፣ ለገበያ በቅቷል። አሪፍ፣ እኛም አለፍ አለፍ እያለ ለመስማት ሞክረናል ባለን ሰዓት እዚህ ስቱዲዮ እስክንገባ ድረስ እና አሪፍ አሪፍ ስራዎችን ይዟል። የአልበሙ cover ም ይሄ ነው። የተሸዋል አርበኛ ነው የሚመስለው እና በጣም ከተገረምንበት ነገር አንዱ ምንድን ነው፣ ለመጀመሪያ ጊዜ በአልበሙ cover ላይ የቤተሰቦቹን ፎቶ።
አይቼዋለሁ። አይ እኔም የቴዲ አልበም ላይ ራሱ የአባቱን ፎቶ ያየው መሰለኝ።
እንዴት አትሞ?
አዎ።
ቴዲዮ?
No፣ ቴዲ አፍሮ።
እኔ ደግሞ በቅርቡ ቴዲዮ ስላወጣ ቴዲዮ ልትይ መስሎኝ ነው። እኔ አላየሁም። እኔ እንጃ ሊሆን ይችላል።
አይሻሽም ቴዎድሮስ
እናንተም ተመልካቾችም እየገዛችሁ በምትገዙበት ሰዓት ልታዩት ትችላላችሁ። እንግዲህ ቤተሰቦቹ መሀል ሆኖ ምስጋና እያቀረበ ይታያል። አሪፍ ነው። የወደድኩለት ነገር ነው እና እንግዲህ ብስራት ሱራፌል ቃል በቃል በሚለው አልበሙ 12 track ኦችን ይዟል። ኢትዮጵያዊ ነኝ፣ የቤት ስራ፣ ዝም ያለውን ፍራው፣ ቃል በቃል፣ አፋልጉኝ፣ ወይኔ፣ ዛሬም ከኋላ፣ አንሲ መሌ ኦሮመኛ ነው መሰለኝ፣ ጎዳናው፣ እየዋት እሄዳለሁና አትንኳት የሚል track ኦች አሉት። በግጥምና ዜማ አብዛኛውን ራሱ ነው ግጥምና ዜማ የሰራው። በሙዚቃ ቅንብርም ከሙዙጋዛ አበጋዝ ሽዋታ፣ ታምሮ አማረ፣ ኤፍሬም ብርቅነህ፣ ናትናኤል አያሌው ተሳትፈውበታል። አጃቢዎችም አሉ። Mastering ኡን አበጋዝ ክብረ ወርቅ ነው የሰራው። ዛሬ ወደዚህ ወደ ስቱዲዮ ከመግባቴ በፊት promoter ኡን አግኝቼው ነበርና ዛሬ እንደነገርናችሁ ዛሬ ነው የተለቀቀው። ስቱዲዮ ከመግባታችን በፊት እንኳን በጣም ብዙ ኮፒዎች እንደተሸጡ ነግሮኛል። ሲቀጥል ደግሞ ፍሉት ኢንተርቴንመንት ነው አሳታሚውና አከፋፋዩና በ40 ብር ሂሳብ ነው ገበያ ላይ እንግዲህ የቀረበው የብስራት ሱራፌል ቃል በቃል የሚለው አልበም። አንዳንድ ህገወጥ ግለሰቦችና አከፋፋዮች ደግሞ በ70 ብር እየሸጡት ነው። ግን እሱ ስህተት ነው። ትክክለኛ የቀረበው ከትክክለኛ አከፋፋዩ በ40 ብር ሂሳብ ነው። 30 ብር ጭማሪ ተደርጎበታል።
ገና ካሁኑ እንግዲህ በርከት ያሉ አልበሞች እየተሸጡለት እንደሆነ መረጃዎች ደርሰውናል። ከዚህ በኋላ ደግሞ የበለጠ ይሸጥለታል።
አልበሞች እየተሸጡ ነው።
ከእንደገና ደግሞ ብስራት by the way ይሄ የመጀመሪያው አልበሙ ቢሆንም ከዚህ በፊት ግን ብዙ ግጥምና ዜማዎችን እንደተሰራም መረጃዎች ያመለክቱናል። ወደ 40 ግጥምና ዜማዎች ሁሉ ሰርቷል እና ጥሩ አቅም ያለው ልጅ ነው። ከዚህ በላይም ጥሩ ነገር ይሰራል ብለን ተስፋ እናደርጋለን። ሌላኛው ደግሞ ምንድነው የያዝነው ወሬ?
ዛሬ ተመልካቾቻችን ከፌስቡክ እና ከዩቲዩብ ወሬዎች ወጥተን ያዘጋጀንላችሁ ሌላ ፕሮግራም አለ። ምንድን ነው እሱ? አንደኛው ፍቅር ላይ፣ የኔ ፍቅር ላይ ያተኩራል። የመሲ ደግሞ ደስተኛ መሆን ላይ ያተኩራል። ዛሬ እንግዲህ ለእናንተ ልናቀርብላችሁ የወደድነው ይህንን ነው። ከወሬዎች ወጥተን ማለት ነው።
አዎ፣ እንግዲህ ከዛ ባሻገርም ሰሞኑን የሰርግ ወቅት ነው እና በዚህ በሰርግ ወቅት ውስጥ የታዘብናቸውን ነገሮችም አጠር አጠር አድርገን እነግራችኋለን እና በጣም ለየት ያሉ ነገሮች ገጥመውናል፣ ሰምተናልም። በሰርግ ላይ እንግዲህ ብዙ አጋጣሚዎች ማለት ይከሰታሉ በተለያዩ ሰርጎች ላይ። በዚህ ዓመት ደግሞ ከተከሰቱት ውስጥ በጣም ግርምትን የፈጠረብን ነገሮች አሉ። እነሱንም እንነግራችኋለን። የሰርጉን እናስቀድም ወይንስ የነዚህ?
ከአንድ ፕሮግራም በኋላ ስለ ሰርጉ እንነግራችኋለን።
እሺ።
ማን ይጀምር?
ያንቺ ጀመር። ስለ ፍቅር፣ ለፍቅር ቅድሚያ እንሰጣለን እና
የፕሮግራማችን መፈክር ናት። ቅድሚያ ፍቅር ስጡ በሚል የዛሬ ፕሮግራማችን እንግዲህ መፈክራችን የምትሆነው ማለት ነው። እና ምንድን ነው ያዘጋጀሁላችሁ እንግዲህ ወንድ ልጅ ሴት ልጅ ፍቅረኛው ለማድረግ የሚጠቅመው፣ ለእሱ የሚጠቅመው፣ እኛ ሴቶች ደግሞ ማድረግ የሌለብን፣ ማለት አታፍቅሩ ፍቅረኛ አትያዙ ማለት ሳይሆን ነገር ግን ወንዶች በምን አይነት ደካማ ጎናችን ነው ፍቅረኛ ሊያደርጉን የሚችሉት፣ እኛም ደግሞ ምንድነው ማድረግ የሌለብን ነገር የሚለውን ነገር ነው በትንሹ አንድ አምስት ነጥብ ልነግራችሁ የፈለግኩት ማለት ነው። አንደኛው ምንድነው ማድረግ የሌለብን ወይም ደግሞ ወንዶች ተጠቅመውብን ብዙ ጊዜ ሴት ልጅ ፍቅረኛ ሲያደርጉ የሚታዩበት መንገዶች ብዬ ፈልጌ ፈልጌ ያገኘሁት ነገር ምንድን ነው? ስለ ራስ ዘርዝሮ ማውራት። ስለ ራስ ዘርዝሮ ማውራት ማለት እንግዲህ አሁን ለምሳሌ አንቺ አንድ በጓደኝነትም ሊሆን ይችላል፣ normally የምታውቂው ወንድ ቢኖር ለዛ ሰውዬ በፍቅርም አስቢው በምንም አስቢው፣ ነገር ግን ስለ ራስሽ መጥፎ ጥሩ ነገርም ያለሽ በውስጥሽ የሚሰማሽም ነገር ያደረግሽውን፣ የበላሽውን፣ የጠጣሽውን፣ የዋልሽበትን ህይወትሽን፣ ታሪክሽን የሁላ ነገር ዘርዝሮ ማውራት ጥቅም የለውም። ለማን? ለእኛ ለሴቶች፣ ለወንዱ ደግሞ ጥቅም አለው ማለት ነው። እንዴት ነው ካልሽኝ፣ ለምሳሌ የምወደውን የምጠላውን ነገር ብነግረው ወይም ብትነግሪው እሱ ወንድ ልጅ ምንድነው በዛ ሰዓት አንቺ በምትናገሪበት ሰዓት እሱ የሚያስበው ነገር ምንድነው? ይሄን ትጠላለች፣ ይሄን ትወዳለች፣ ስለዚህ በምትወደው ነገር ወይም በምትጠላው ነገር እገባባታለሁ ብሎ ያስብና በቀላሉ እኔ በምወደው ነገር ከመጣ ያን ሰው ላልቀበልበት የምችልበት ምንም ምክንያት የለም። ዞሮ ዞሮ ፍቅረኛሞች ሆነን ማለት ነው። ትስማሚያለሽ?
አሪፍ ነው። ፍቅረኛ
ፍቅረኛ መሆን አሪፍ ነገር ነው። አይ ነው ግን ትስማሚያለሽ በዚህ ነጥብ? ማለት ይሄ የኔ ደካማ ጎኔ ነው። ለምሳሌ አይደል ዝርዝር ያወራው በዝርዝር በማወራበት ውስጥ በንግግሮች ውስጥ የኔን ደካማ ጎን ደግሞ እሱ ታዝቦኛል በወሬዎች ውስጥ ማለት ነው። ከዛ በዛ ነገር ገባ፣ already ፍቅረኛ ሆነ። ስለዚህ
Final ኡ እኮ አሪፍ አደረግሽው እኮ፣ አሳመርሽው ማለት ታዲያ ይሄ ልጅ ማለት ነው።
ያዙ።
እሺ።
ሁለተኛ ነገር መጨረሻ ላይ ትነግሪኛለሽ። ለመሰለሽ እዚህ ጋር ማነሳቸው ነጥቦች ጠቅላላ ፍቅረኛ መያዝ መጥፎ ነገር ነው ከሚል እሳቤ ሳይሆን ነገር ግን ፍቅረኛዎች በምንሆንበት ሰዓት በትክክለኛ መንገድ መገናኘት ነው ያለብሽ። በአንቺ ድክመቶች ውስጥ እየገባ አይደለም፣ ወይም ደግሞ የአንቺን ቀድሞ በማጥና በአንቺ ስስ ጎን ውስጥ በመግባት አይደለም። ይሄ እንግዲህ የራሴ አስተሳሰብ ነው። Comment ኣችሁን የእናንተም ደግሞ አስተሳሰባችሁ መግለጽ ትችላላችሁ።
በ negative
ለሁለተኛነት ያስኩት ተለማማጭነት፣ ሴት ልጅ በአብዛኛው ከወንድ ልጅ ይልቅ ተለማማጭ ናት እንደኔ። ይሄ ደግሞ ትልቅ መሆን የሌለበት ስህተት ነው፣ ወይም ደግሞ ስህተት የሆነ ባህሪያችን ነው። ማድረግ ተለማማጭ መሆን የለብንም።
አዎ፣ ሌላው ደግሞ ተለማማጭ ላይ ልጨምርልሽና አንድ ሀሳብ፣ አሁን ለምሳሌ አንዳንድ ጊዜ ማለት ነው ሴት ወንድን የምትጠይቅበት ጊዜ አለ አይደል?
ይቻላል። አሳፋሪ ነገር፣ እንደኔ አሳፋሪ ነገር ነው። ሴት ልጅ ወንድ ልጅን በታሪክ በታሪክ መጠየቅ የለባትም። ቀጥይ።
ተመልካቾቻችን ሰዓት ስማት ማለት ይሄ ከእንትን የወጣ ነው።
No፣ ይሄ የራሴ አስተሳሰብ ነው።
ሊሆን ይችላል። ይኸውልሽ ማለት ሁሉም ሰው ማለት ነው የራሱ ስሜት አለው አይደለ? አንቺ የሆነ ሰው ከወደድሽው ምንድን ማድረግ ያለብሽ? Of course እንዲወድሽ ማድረግ እና እንዲወድሽ ነገሮችን ማመቻቸት አንዱ ምክንያት አንዱ ነገር መፍትሄ ቢሆንም መጠየቅ ካለብሽ፣ መናገር ካለብሽ፣ ማድረግ ካለብሽ ወደኋላ ማለት ያለብሽ አይመስለኝም።
እሺ፣ አሁን ወደ ተለማማጭነት
ተለማማጭ point ኡ እሱ ነው። አሁን አንዳንድ ጊዜ ሴቶች ይፈልጉትና ወንዱን ከዛ ወንዱ ደግሞ እምቢ የሚልበት አጋጣሚ አለ። በዛ ጊዜ በቃ ተፈላጊነት ስሜት ማለት የማትፈለጊ አይነት ስሜት ውስጥ ከመግባትሽ በፊት ልጁ የማይፈልግሽ ከሆነ ማቆም ነው ያለብሽ። እዛ ጋር ማቆም ደግሞ ነገርየው ማቆም ቶሎ ቢከብድም ለማቆም የተለያዩ መንገዶች አሉ።
መለማመጥ አያስፈልግም።
እነሱ መጠቀም ይሻላል እንጂ በተለማመጥሽው ቁጥር ያ ልጅ እየራቀሽ ነው የሚሄደው። በለመንሽው ቁጥር እየራቀሽ ነው የሚሄደው። ስለዚህ አንቺ ያ ሰው ካልፈለገሽ ማቆም ነው ያለብሽ።
ወደ ሶስተኛው ነጥቤ ልለፍ። ሴት ልጅ በሰማችው ነገር ነው የምታምነው። በተቃራኒው ደግሞ ወንድ ልጅ ባየው ነገር ነው የሚያምነው የሚማልለው። ለምሳሌ ወንድ ልጅ የሴት ልጅን ቁንጅና፣ ውጫዊ ውበት ብዙ ጊዜ ሲያይ እናያለን፣ በአብዛኛው ማለት ነው፣ ሁሉም ባይሆኑ በአብዛኛው። ስለዚህ ወንድ ልጅ በሚያየው ነገር ያምናል። በተፈጥሮ ደግሞ ሴት ልጅ በምትሰማው ነገር ነው ማመንን መማለልም ባህሪዋ እሱ ነው፣ nature ዋ ማለት ነው። እና ይሄን በጭራሽ ማድረግ የለብንም። ለምን ብንል ደግሞ ወንድ ልጅ ምላሱን አጣፍጦ ይቀርባል አይደለ? ለምሳሌ አንድ ሴት የራሱ ለማድረግ ስለ ድክመት ስለሆነ እያወራ ያሉት ምን ሊያደርግ ይችላል? ስለ ውጫዊ ውበቷ ሊነግራት ይችላል። አንቺ እንዲህ ነሽ፣ እንዲህ ነሽ፣ እንደዚህ ነገርሽ ያምራል፣ ይሄ ነገርሽ ይስበኛል፣ ይሄን ባህሪሽ እወድልሻለሁ። ይሄ ሁሉ ወሬ ነው። ይሄ ሁሉ የምንሰማው ነገር ነው። ወይም ሴት ልጅ የምትሰማው ነገር ነው። በዚህ ነገር የማመን የመሸነፍ ነገር ብዙ ጊዜ ሴት ልጆች ላይ ይታያል፣ ይታይብናል። እና ይሄን ባህሪያችንን በጭራሽ መተው አለብን። አለበለዚያ በምንሰማቸው ነገሮች ምናምን ከሆነ ወንድ ልጅ ለማውራት ማን ብሎት ሊያሳምነን ሊቀርበን ይችላል ማለት ነው። ስለዚህ ሴት ልጅ በምትሰማውና በምታምነው ነገር በምትሰማው ነገር ማመንና መማለል የለባትም ማለት ነው።
ስለዚህ በምትሰማው ሳይሆን በምታየው ነገር ነው እንትን ማለት ማመን ያለባት። ተግባሩ ላይ ነው more focus ማድረግ ያለባት።
አዎ፣ በተቃራኒ ወንዶች በሚያዩት ነገር እንደሚማልሉ እኛም ደግሞ ማየት እንደነሱ ውጫዊ ነገር ሳይሆን እራሳችን በተመለከትነው በተገነዘብነው ሚዛን እንትን ምንድን ነው በጣም ጥልቅ የሆነ ነገር ሰተንበት ጊዜ ሰተንበት ባየነው ነገር ብናምን አሪፍ ነው፣ ከሰማነው ይልቅ ነገር ከምናምን ማለት ነው። እና ለወንድ ልጅ ይሄ በጣም ጠቃሚው የሴቶች ትልቁ ድክመታችን ነው። ለምን ማውራት ቀላል ነው፣ ሊያወራን ይችላል። እኛ ሴት ልጅ ደግሞ በምትሰማው ነገር ነው የምትሸነፈው። ስለዚህ ሌላው ሊገባብን የሚችለው ትልቁ ድክመታችንና ነጥብ ሊሰጥበት የሚገባው ድክመታችን ይሄ ነው ማለት ነው። ሶስት አራተኛው ደግሞ ጓደኞቿን መስማት። ምን ይመስልሻል? አሁን ከርዕሱ ተነስተሽ አሁን ጓደኞቿን መስማት ስልሽ ይሄ ትልቁ ድክመታችን ነው። እኔ ለምሳሌ ጓደኛዬ ነሽ፣ ያንቺን ምክር ሀሳብ መስማት የለብኝም እያልኩኝ አይደለም። ይሄ ሀሳብ ማለት ነው ወደ positive meaning ከሄደ የእሷን ሀሳብ ምክር መስማት የለብኝም ሳይሆን ነገር ግን እኔ ሁሉን ነገር ከእሷ በሰማሁት ነገር የምወስን ከሆነ፣ እሷ ያለችኝን ነገር ሁሉ የምቀበል ከሆነ ይሄ ለወንድ ልጅ በጣም ትልቅ ትልቅ ጥቅም አለው። ምክንያቱም ደግሞ ቅድም ከላይ ያነሳሁት አለ አንደኛ ላይ ነጥቧ ስለ ራስ ዘርዝሮ ማውራት፣ እኔ እኮ መሲን በጣም ነው የምወዳት፣ የምትለኝን ነገር ሰማለሁ ምናምን ብዬ የውሎዬን ሁሉ ነገር የነገርኩት፣ ከዛ እሱ በማን ይሄዳል? በአንቺ ይመጣል ማለት ነው። ገባሽ? ለአንቺ ብዙ ነገሮችን ሊነግርሽ ሊያሳምንሽ ይችላል። ከዛ ቀጣዩ step ምንድነው? እሷ ለእኔ መታ ትነግረኛል፣ እኔ እሷን መስማት፣ ጓደኛን መስማት ያልኩበት እይታ በዚህ መንገድ ነው እንጂ በሌላ ነገር አይደለም። መስማት ጓደኛ መስታወት ነው ነው የሚባለው። መስማት፣ መተሳሰብ፣ መነጋገር፣ share ማድረግ አለብን። ነገር ግን ከላይ ባነሳሁት ነጥብ ጋር ተያይዞ የሚመጣው ነገር ስለ ራስ ዘርዝሮ ማውራት ዘንድ ከዛ እሱ መጥቶ በጓደኛ በኩል መግባት፣ ጓደኛ ለእኔ እንደ ምክርም እንደ ሀሳብም ታካፍለኛለች። ከዛ እኔ ጓደኛን እሰማለሁ፣ ከዛ የሱ ሆንኩኝ ማለት ነው። ወይም ደግሞ እሱ በቀጥታ ባልሆነ መንገድ የራሱ ሊያደርግሽ ይችላል ማለት ነው። ስለዚህ ይሄ ለወንድ ልጅ ጥቅም አለው፣ ለእኛ ደግሞ ትልቁ ድክመታችን ነው። ምን ትያለሽ?
አዎ፣ ያስኬዳል።
ስለዚህ ጓደኛን መስማት የሚለውን ነገር ከመጥፎ angle አትዩት። የመጨረሻውና አምስተኛ ነጥብ ብዬ ያዝኩት ርህሩህነት። በታሪክ ሩህሩህ መሆን የለብንም።
እስቲ አብራሪዋ።
ማለት ሩህሩህነት ማለት ሴት ልጅ በባህሪዋ አንዴ ለወንድ ልጅ ወይም ይሆነኛል ብላ ለምታስበው አጠገቧ ላለ ወንድ ልጅ ልቧን ከሰጠች ሰጠች። አትስማሚም?
እስማማለሁ እንጂ።
እና በነገሮች ቆራጥ መሆን አለብን፣ ወሳኝ መሆን አለብን። እና ሩህሩህነት ላይ አንደኛ ነገር ሴት ልጅ ቆራጥ መሆን አለባት፣ ወሳኝ፣ በነገሮችም ወሳኝ መሆን አለባት። የግድ የሱን ነገር ብቻ መጠበቅ የለባትም። በ normal ግንኙነትም ማለት ምክንያቱም መጀመሪያ normal ግንኙነት ነው ተቀይሮ ወደ ፍቅር ሊያመራ የሚችለው ወይም ደግሞ ወንዱም ወደ ሴቷ ሊጠጋ የሚችለው፣ ሴቷም እንደዛው relation ውስጥ ሊገቡ የሚችሉት ማለት ነው። ስለዚህ ሁሌም አጠገብ አጠገብ ባሉበት ጊዜ፣ በሚያሳልፉበት ጊዜ ሩህሩህ መሆን የለባትም በታሪክ ማለት ነው። በቃ ሁሉን ነገር ላይ ወሳኝ፣ ቆራጭ፣ ቁርጥ ምንድን ነው የሚባለው ቆፍጣና መሆን ያለባት። ይሄ እሱ በደካማ ጎናችን እንዳይገባ ከሚያደርጉት አምስተኛው ነጥብ ይሄ ነው ማለት ነው። ይሄንን እንደ ራሴ ነው እንግዲህ እኔ ከተሰማኝ ወይም እኔ አየሁት ታዘብኩት ካልኩትና መሆን አለበት ብዬ ከማሰባቸው ነገሮች ትንሾቹ አምስቶቹ ነጥብ ወንድ ልጅ የሚጠቀምበት አምስት የሴቶች ልጆች የሴቶች የኛ የሴቶች ድክመት እና አልተመቹሽም ያነሳኋቸው ነጥቦች?
ጥሩ ናቸው፣ ከሞላ ጎደል ጥሩ ናቸው። ለማንኛውም ተመልካቾቻችን የማለዳ ወግን እየተከታተላችሁ ትገኛላችሁ። ለሚኖራችሁ ማንኛውንም አይነት አስተያየትና መረጃ በፌስቡክ እና በዩቲዩብ ገጾቻችን ላይ ማድረሳችሁን ቀጥሉበት። እኔ ጋር ያሉ ነጥቦች እንግዲህ ምንድናቸው? ደስተኛ ለመሆን ምን ማድረግ አለብን? ወይም ደስ ከማይል mood ውስጥ ለመውጣት ማድረግ ያለብን ነገሮች ምንድን ናቸው የሚሉ ናቸው። የመጀመሪያውና በአንደኝነት ደረጃ የተቀመጠው ምንድን ነው? Positive የሆኑ ትዝታዎችን በአእምሯችን ማመላለስ። እንግዲህ መሲ በተፈጥሯችን ብዙ ጊዜ አእምሯችን ማስታወስ የሚፈልገው ወይም ደግሞ የሚያስታውሰው ቀድሞ negative ነገሮች፣ አሁን ለምሳሌ በልጅነትሽ የሚያስፈራ ነገር ከሆነ፣ ያየሽ የሆነ የደረሰብሽ ነገር ካለ፣ ያየችሁት ነገር ካለ ቶሎ ከአእምሮ አይጠፋም እሱ ነገር እና ለማስታወስም ቅርብ ነው። ነገር ግን እንደዚህ አይነት ነገሮችን አእምሯችንን practice ማለማመድ፣ የ positive የሆኑ ትዝታዎችን፣ ደስ ደስ የሚሉ ነገሮችን ማስታወስ እና አሁን ለምሳሌ አንቺ ከኔ ብትለይ ማለት ነው፣ ከአንቺ ጋር ያሳለፍኳቸው ነገሮች መጥፎም ሊሆኑ ይችላሉ፣ ጥሩም ሊሆኑ ይችላሉ። ነገር ግን ጥሩ ጥሩዎቹን እየመረጡ ማስታወስ፣ especially ደግሞ በ relationship ላይ ብዙ የተጎዳንባቸው ግንኙነቶች ሊኖሩ ይችላሉ። ነገር ግን በእነዛ ግንኙነቶች ውስጥ መጥፎ መጥፎን እያስታወስን የምናስታውስ ከሆነ ሁል ጊዜ ደስተኛ እንኳን ብንሆን ደስታችንን የማራቅ አቅም አላቸው ትዝታዎች፣ መጥፎ ትዝታዎች። ስለዚህ ከአይምሯችን እነዛን ነገሮች ለማውጣት መሞከር፣ መለማመድ፣ ይልቁንም ከዛ ነገር ያገኘናቸው ጥሩ ነገሮች ምን ምንድን ናቸው የሚለውን እየመረጡ ማስታወስ እና እንደዚህ አይነት ነገሮችን ወደ አይምሯችን የምናመጣ ከሆነ አሪፍ mood እንዲኖረን ሳናስበው ጥሩ mood፣ አሁን ለምሳሌ የሆነ ስራ እየሰራን ሊሆን ይችላል። ያንን ስራ እየሰራን በዛ ስራ ጋር ተያይዞ even የምናስታውሰው ያሳለፍነው ነገር ሊኖር ይችላል። በዛች ሰዓት ላይ ያቺ ነገር ትዝታ ውስጥ በመግባታችን ብቻ mood ኣችንን የመቀየር አቅም አለው። ስለዚህ ብዙ ጊዜ negative ነገሮችን ከማስታወስ ይልቅ positive ነገሮችን ማስታወስ።
ግን በጣም ብዙ ጊዜ ለራሴም እንዲሁ ሳስበው የሚገርመኝ ነገር ምን አለ መሰለሽ፣ አሁን ካነሳሽው ጋር ተያይዞ ማለት ነው፣ ሰዎች ለምንድን ነው በተፈጥሯችን ሁላችንም፣ በራሴ በጣም ብዙ ጊዜ በሰውም ስለታዘብኩት ነው፣ ከጥሩ ነገር ይልቅ መጥፎ ነገር ቶሎ ብሎ ወደ አእምሯችን ይመጣው? በጣም የሚገርመኝ ተፈጥሮ ሊሆን ስለሚችል በጣም የተለየ ተፈጥሯችን ይሄ ነው፣ ሁላችንም ሰዎች ማለት ነው። ለምሳሌ አሁን አንቺ እንኳን አሁን ስትናገሪ ጥሩ ነገር የተናገርሽኝ አይደለም አይምሮሽ የሚቆየው፣ መጥፎ ነገር ስትናገሪ ወዲያው ካለሁበት ነገር የመንቃት የማሰላሰል ነገር ራሱ ይፈጠራል። እና በጣም በሰዎች ላይ የሚገርም ባህሪ ወይም ተፈጥሮ ብለን የምናነሳው ነገር ከጥሩ ነገር ይልቅ መጥፎ ነገር ማስታወስ ነው። እና አሁን ስታነሺው እኔ የመጣብኝ እኔ ራሱ ብዙ ጊዜ ወላ ስልክ እንኳን እያወራን ጥሩ ጥሩ ነገር ትተን መጥፎ ነገር ልክ ሲወራ የሆነ የምንይዘው የምንነቃበት ነገር አለና እንዳልሽው ጥሩ ነገር ማስታወስ ለደስታችን አንዱ ምንጭ ነው እና በጣም የሚገርመኝ ተፈጥሮ ስለሆነ ነው።
አዎ፣ ሳይንሱም ይላል አይምሯችን በጣም ፈጣን ነው መጥፎ ነገሮችን፣ ምንፈራቸውን ነገሮች ለማስታወስ። አሁን ብዙ ጊዜ ካስተዋልሽ ማለት ነው በግንኙነት ወቅት 4 ዓመት 5 ዓመት ይቆዩና finally ይለያያሉ፣ በፍቅር ግንኙነት ውስጥ ወቅት ማለት ነው። እና ከተለያዩ በኋላ አብዛኞቻችን ትዝ የሚለን እንደዚህ አድርጎኝ፣ እንደዚህ አድርጋኝ፣ እንዲህ ይሄ መጥፎ መጥፎ ነገሮች ነው ቀድሞ ወደ አይምሯችን የሚመጣው። እና ነገር ግን እነዛ ነገሮች በጣም ይጎዱናል። ደስታችንን፣ በዛ ሰዓት የነበረንን ደስታ ጭራሽ የማጥፋት አቅም አላቸው በዛች ቅጽበት ውስጥ ማለት ነው። ስለዚህ እንደዚህ አይነት negative ነገሮችን ከማሰብ መቆጠብና positive ትዝታዎችን ለማስታወስ መሞከር፣ አይምሯችንን ማለማመድ ይላል። ሁለተኛ ደግሞ exercise ማድረግ፣ ስፖርት መስራት። ስፖርት መስራት እንግዲህ ማለት የተለያየ የስራ መስክ ላይ የተሰማራን ብዙዎቻችን እና በሚኖረን በቀን ውስጥ
አንቺ ትሰሪያለሽ ስፖርት?
እኔ ያው አንዳንዴ እሰራለሁ።
ምን?
Exercise ነው።
ጥሩ።
እና ምን ትሰሪያለሽ አንቺ? ታዲያ ለምን እኔ ግን እንትኑ ነው። አሁን ለምሳሌ አንዳንድ ጊዜ በጣም ሲደብርሻላ ምን ላድርግ የምትይበት ሰዓት፣ በቃ ደብሮኛል ዛሬ ምን ላድርግ የምትይበት ሰዓት፣ እንደዚህ አይነት ሰዓት ላይ እነዚህ ነገሮች ይረዱሻል ነው አላማው እንጂ ግዴታ እንትን ማለት
አይ እኔ ተመልካቾቼ እኔ ስለማላምን ነው በእንደዚህ አይነት ነገር ማለት ነው። እኔ በጭራሽ አላምንም። ይሄ exercise መስራት ደስተኛ ያደርጋል በሚለው ነገር እንዲሁ ስሰማም እስካሁን ቆይቻለሁ። ግን እኔ አላምንም። ተመልካቾቼ አንቺ ልታምኑ ትችላላችሁ። እኔ ግን exercise ማድረግ ደስተኛ ያደርጋል በሚለው ሀሳብ አልስማማም። እኔ ተነስቼ እዚህ ጋር ስፖርት ብሰራ ምን ድካም ነው እንጂ ላይ የምጨምረው፣ ግን exercise ጥሩ ነገር አይደለም እያልኩ አይደለም። መስራት አለብኝ ለጤናዬ፣ ግን ደስተኛ አያደርገኝም።
መስ ችግርሽ ምን እንደሆነ ታውቂያለሽ? ብዙ ጊዜ ማለት ነው የሆነ ነገሮች አሁን ለምሳሌ like አሁን exercise እንትን ደስተኛ ያደርጋል ሲል የሆነ መረጃ ወይም ሳይንስ በምን መንገድ ነው ደስተኛ የሚያደርገው የሚለውን ነገር አሁን ለምሳሌ አንቺ የታየሽ ድካሙ ነው አይደለ? ነገር ግን exercise ውስጥ ምን ምን ነገሮች አሉ የሚሉትን ሙሉ በሙሉ በደፈናው እኔ እንደዚህ ነገር አልፈልግም። አሁን ቅድም እንዳልሽው ማለት ነው ሴት ልጅ በፍጹም ወንድ ልጅ መጠየቅ የለባትም እንዳልሽው እንደዚህ ድምድም ነገሮች ላይ ድምድም ማድረግ የለብሽም።
አይ እኔ የራሴን እንትን ነው እየሰጠ ያለሁት።
በህይወትሽ ማለት ነው
በነገራችን ላይ እናንተም ትረዳላችሁ። ሁሉም ተመልካቾቻችን አሁን ሲሰሙን እኮ እዚህ ጋር ማለት ነው ሁሉም በየተለያየ ቦታ ሆኖ ነው የሚያየው። ሁሉም የራሱን ድምዳሜ የራሱን አስተሳሰብ ነው ያወራንበት ነጥብ ላይ የሚያሳርፈው።
ነው። ግን
እንደ እኔ ነው ያልኩት፣ እንደ እኔ ነው ያልኩት። እንግዲህ እንደ አንቺ እንደ ሌላ ሰው እንደ ሌላ ሰው ሊለያይ ይችላል። አሁን ቀጥይ።
እሺ ተመልካቾቻችን ሳይንሱ የሚለውን ነው እንግዲህ እያልን ያለ ነው። እኛ የሚያረጋግጥ ነው እኔ አምንበታለሁ ይህንን የማቀርበውን ነገር። እና exercise በጣም mood ን የመቀየር አቅም አለው። Even አሁን ለምሳሌ ከ exercise ኦች ውስጥ ማለት ነው በጣም በትንሹ የተጠቀሰው ምንድነው? Walk ማድረግ። ይሄ ነፋሻማ አየር ላይ ከምትወዱት ሰው ጋር ሊሆን ይችላል፣ ከጓደኛችሁ ጋር ሊሆን ይችላል። Walk ማድረግ በጣም mood የመቀየር አቅም አለው። በጣም ትልቅ አቅም አለው። እና exercise ሲባል አንቺ ትልቅ እንትን ይሄ መግፋት መጎተት ምና እሱ አይደለም። Exercise ትንሽም ብትሆን ማለት ነው አቅም አላት mood ሽን የመቀየር ማለት ነው። ሌላኛውና ሶስተኛው ደግሞ ምንድነው? መስጠት። በመስጠት ውስጥ ትልቅ ደስታ አለ። ምንድነው የምንሰጠው የሚለውን ደግሞ ስናይ ብዙ ጊዜ መስጠት ሲባል ብዙ ሰዎች የሚያስቡት ገንዘብ ነው። Of course ገንዘብ መስጠትም ለተቸገረ ገንዘብ ላጣ እኛ ገንዘብ ካለን ገንዘብ መስጠት፣ ከዛ በመስጠት ውስጥ ምን አይነት ደስታ አለ? የነሱ ደስታ ለምንሰጠው ሰው ላይ የምናየው ደስታ አለ። የእነሱ ደስተኛ መሆን እኛን ደስተኛ ያደርገናል። ነገር ግን መስጠት በገንዘብ ብቻ አይጠቃለልም። ለምሳሌ ጊዜ መስጠት። ጊዜ መስጠት ምን ማለት ነው? አሁን አንዳንድ ጊዜ አንዳንድ ሰው በጣም ሊፈልገን ይችላል። በጣም በቃ በጣም አስፈላጊ የምንሆንበት ሰዓት አለ ለሰው ልጅ ማለት ነው። በዛ ጊዜ በዛ ሰዓት ላይ ጊዜያችንን መስጠት፣ አዎ ጊዜያችንን ሰጥተነው ብናማክረው ብናወያየው ትልቅ እንትን እረፍት ነው ለሱ።
ጊዜ መስጠት።
ስለዚህ በዛ ውስጥ የእሱን ደስታ እናያለን፣ በዛ ደስታ ውስጥ ደግሞ የእኛን ደስታ እናገኛለን ማለት ነው።
በዚህ እስማማለሁ።
Material ኦችም ይጠቃልላሉ። Material አሁን ለምሳሌ የማንፈልገው ልብስ ሊሆን ይችላል ቤታችን ውስጥ አይደል? የማንፈልገው ወይም ደግሞ ያጠረን ወይ የጠበበን ልብስ ሊኖር ይችላል። እነዛ ልብሶች በቃ እንደው ከእንትን አንጻር በቃ እቺንማ ማስታወሻ ናት፣ እቺማ ምንድናት ምናምን እያልን ከምናስቀምጠው በላይ ለውጥ አውጥተን ለተቸገረ ብንሰጥ እዛ ሰውዬ ውስጥ የምናየው ደስታ ትልቅ ደስታን ይሰጠናል። ስለዚህ ከ material አንጻርም እነዚህ ነገሮች ይጠቀሳሉ። አሁን ለምሳሌ አሁን እኛ ሀገር ላይ ነው እንጂ ብዙ እቃ መቀየር ምናምን ያልተለመደው፣ አቅማችን ከፈቀደ ማለት ነው። አሁን ዛሬ የሆነ ወንበር ኖሮ ወንበሩ ከሆነ ሰዓት በኋላ ወይ እንትን ይላል፣ አገልግሎቱን ይጨርሳል፣ or ደግሞ እኛ የተሻለ መግዛት እንፈልግ ይሆናል። ስለዚህ አጠገቡ አዲስ ገፍተሽ ከማስቀመጥ ያንን የድሮ ለተቸገረ መስጠት ለነሱ በጣም ትልቅ ደስታ ነው የምንፈጥርለት። ሊያውም እኛ ብዙ በማንጠቀምበት እቃ ማለት ነው። በእነሱ ደስታ ውስጥ ደስታ እናገኛለን። እውቀት፣ ጆሮ መስጠት። እውቀት ማለት፣ እውቀት ደግሞ በሌላ እንትኑ ምንድን ነው? አሁን አንዳንድ ሰዎች calculation ሊሆን ይችላል፣ theory ም ሊሆን ይችላል፣ የሆነ የተወሳሰበባቸው ነገር ሊሆን ይችላል። ለአንቺ ግን በጣም ቀላሉ ነገር ነው ያ ነገር ማለት ነው። ያንን ነገር simple ስታደርጊላቸው ትልቅ ነገር ነው የሰጠሻቸው፣ እውቀትሽን ነው የሰጠሻቸው። ምንም ካንቺ የወጣ ነገር የለም፣ ግን እነሱ ደስተኛ ይሆናሉ። እና ጆሮ መስጠትም የሚለው ይህንን ያጠቃል። ጆሮ መስጠት ደግሞ ምንድን ነው? መስማት። አሁን አንዳንድ ሰው ገጥሞሽ አያውቅም? ታክሲ ውስጥ የሆነ ወይ ሸገር፣ እኔ የሆነ ጊዜ ሸገር ባስ ውስጥ እንደዚህ አጋጥሞኛል። እና ማውራት፣ ዝም ብሎ ማውራት የሚፈልግ ሰው፣ በቃ ምንም solution እኮ ለሚያወራው ነገር ላትሰጪው ትችያለሽ፣ ግን እንዲሰማ የሚፈልግ ሰው አለ። በቃ የውስጡን ትንፍስ ለማድረግ የሚፈልግ ሰው ማለት ነው።
አይደለም። ይሄ አሁን ጆሮ መስጠት ያልሽው ነገር እኔ በራሴ አውቀዋለሁ። ለምሳሌ በጣም ወዳት ጓደኛ አለችኝ። ለምን ብለሽ ጠይቂ። በሌላ ነገር አልወዳትም እያልኩኝ አይደለም። ሁሌ ግን ጠቃሚም ነገር ይሁን የማይጠቅምም ነገር ይሁን ጨዋታም ይሁን ቁም ነገርም ምንም ይሁን በጣም ነው የምትሰማኝ፣ ጆሮ ሰጥታ ማለት ነው። ሳወራት ሁላ ኧረ እባክሽ እሺ ነው ወይኔ ከዛስ ምናምን ብላ እያዳመጠችኝ እንደሆነ ምላሽ ሰጠኛለች። በጣም ነው የምወዳት በጣም ማለት ነው። ግን በጆሮ ስለሰጠችኝ አይደለም። ነገር ግን ብዙ ነገር አሁን ለማን ማውራት ቅድሚያ ትሰጫለሽ ካልሽኝ እኔም ለእሷ ነው የማወራው። ብዙ ጓደኞች አሉኝ የምወዳቸው፣ ግን ደግሞ ካለ ወሬውን ምኑን የማስበውን ነገር ውስጤ ለእሷ ነው ማውራት። ለምን በጣም ጆሮ ሰጥታ ነው የምታዳምጠኝ፣ ለማውራት ነገር ምላሽ ትሰጠኛለች።
በተለይ ደግሞ
እና ይህን ጆሮ መስጠትን እስማማበታለሁ በጣም።
በጣም በተለይ ደግሞ ብዙዎቻችን ሲጀመር መሰማት እንፈልጋለና especially ሴቶች አሁን relation ላይ መሰማት ይፈልጋሉ፣ ብዙ ማውራት ይፈልጋሉ። ያው ሳይንሱ የሚለውን ባታምኚበት። Anyways መሰማት especially በጣም ባዘነ ሰው ላይ፣ ላዘነ ሰው ማለት ነው፣ በጣም ለተከፋ ሰው እህ ብለሽ ጆሮ ሰተሽው ስታዳምጪውና ያንን ችግሮቹን ሲያወጣው ከአይምሮ ብዙ ነገር ነው የሚቀልለትና mood ኡን የመቀየር አቅም አለው ስትሰሚው ብቻ ማለት ነው። ስለዚህ በዛ ሰውዬ ደስታ ውስጥ ያንቺም ደስታ ይገኛል ማለት ነው። አራተኛ ላይ የተቀመጠው ፈገግታ ነው። ፈገግታ በጣም ትልቅ አቅም አለው mood ን የመቀየር። ይሄም አሁን ለምሳሌ የሆነ ፈገግታ አሁን ደስተኛ ማለት ብዙ ጊዜ ደስተኛ ሰው ነው ፈገግ የሚለው።
ፈገግታ ስትይ?
ነገር ግን አንዳንድ ጊዜ ተናደሽ ሁሉ ማለት ነው በቃ የሆነ ፈገግ ያለ ሰው ስታይ ወይ ደግሞ ሳታስቢው የሆነ የሚያስቅ ነገር ስታይ ማለት ነው ውስጥሽ እኮ ተናዷል በሆነ ነገር፣ ከቤት or ከሆነ ቦታ ብቻ ተናደሽ ነው የመጣሽው እና የሆነ ሰው ሳያስበው ሲያስቅሽ ፈገግ ትያለሽ አይደለ? የሆነ ቀልድ ሲነግርሽ እና በዛ ሰዓት ምን አለ በጣም mood ኣችን የመቀየር፣ ከዛ mood ውስጥ የመውጣት አቅም አለው እና በሳቅሽ ቁጥር ብዙ ነገሮችሽን ታወጫለሽ እና ያ mood ሽ ይቀየራል። እና በዚህ ፈገግታ ውስጥ ምን አለ? አመሰግናለሁ ማለት። አሁን ለምሳሌ ለሆነ service ምንም ብትከፊበትም አመሰግናለሁ ትያለሽ። አመሰግናለሁ ስትይ ኮስተር ብለሽ አመሰግናለሁ አትይም፣ ፈገግ እያልሽ ነው አመሰግናለሁ ወይ thank you የምትይው አይደል? በዛች ያቺ ትንሿ ፈገግታ እንኳን አቅም አላት ይላል ሳይንሱ። እና ፈገግታ ከፊታችን አይለይ። ሰላም ስንል ሊሆን ይችላል፣ ስናመሰግን ሊሆን ይችላል። Any ቦታ ላይ ፈገግታችን አንደኛ የውስጣችንንም ደስታ ይጨምረዋል፣ ሁለተኛ ለሚያየን ሰውም እንኳን ደስ ሰላምታዋ ደስ አይልም ብለሽ አታውቂም? የሆነ አንዳንድ ጊዜ ደስ የሚል
ሳቋ ያምራል እላለሁ። በጣም ብዙ ጊዜ ከሰዎች አተኩሬ የማየው ምንድን ነው? ሳቅ ነው።
ሳቅ።
ብዙ ጊዜ ብዬሻለሁ፣ ሳቅሽ ያምራል።
Thank you. Anyways እና ፈገግታም አቅም አለው፣ በጣም ትልቅ አቅም አለው። ሌላኛው ደግሞ positive አቀባበል እንዲኖረን ማድረግ። Positive አቀባበል እንዲኖረን ማድረግ ምን ማለት ነው? ብዙ ጊዜ ሰዎች፣ አንዳንድ ሰዎች አሉ የሆነ ስታወሪላቸው positive ነገሩን የመቀየር ነው ወደ negative፣ ሳታስቢው በቃ ነገር አዘል ነገር ያደርጉብሻል ወሬሽን።
እና እንደዚህ አይነት ሰዎች አሉ። ከአንዳንድ negative ነገር ነው የሚቀበሉት። ስታወሪ ነገር negative ያደርጉብሻል ምናምን። እና እንደዚህ አይነት ሰዎች ብዙ ጊዜ ከደስታ የራቁ ናቸው ይላል ጭራሽ። ስለዚህ ሁል ጊዜም ቢሆን ሰው ሲያወራ positive ነገር ነው ብለሽ ለራስሽ መቀበል ነው ያለብሽ።
ባይሆንም እንኳን ለራስሽ ደስታ ስትይ ነገሮችን በጥሩ መረዳት።
ለራስሽ ደስታ ስትይ በጥሩ መረዳት በጣም positive መሆን ነው። ሌላኛው ደግሞ ምንድነው? ሌላኛው point ነጥብ ደግሞ ምንድነው? ራስን ከሌላ ሰው ጋር አለማወዳደር ይላል። ይሄ ነገር በተለይ በጣም ጎልቶ የሚታየው physical ላይ ነው። አሁን especially ወፍራም ሴቶች፣ ወፍራም ወንዶች ከቀጭን ጓደኞቻቸው ጋር ራሳቸውን ያወዳድሩና ሳያስቡት የሚደብር ስሜት ይሰማቸዋል። ነገር ግን ሁሉም ሰው የራሱ quality አለው። ሁሉም ሰው የራሱ የሚያምር ነገር አለው አይደለ? በዛ በሚያምር ነገርሽ እንትን ማለት ነው ያለብሽ፣ መኩራት ነው ያለብሽ እንጂ በእርግጥ ለማሻሻል አሁን ይሄ ይሄ የኔ ድክመቶች ናቸው፣ ስለዚህ እነዚህን ድክመቶችን ለማስተካከል ጥረት አድርጋለሁ ብሎ ማሰብ እሱ አንድ ራሱን የቻለ ነገር ነው፣ ግድም ነው ደግሞ። ነገር ግን እኔ ከዚህ ሰው እኮ በጣም ነው እንትን የምለው ምናምን ራስን በጣም ማሳነስ፣ ማወዳደር፣ በ negative ነገር ማወዳደር በጣም mood ን
ራስን አምኖ መቀበል ማለት ነው።
አምኖ መቀበል።
ራስን መሆንን አምኖ መቀበል፣ ማንነታችን አምነን መቀበል።
መቀበል። አዎ። ሌላኛው ደግሞ የምንወደውን ሰው ማግኘት። አሁን ለምሳሌ አንዳንዴ በጣም ደብሮ ሊሆን ይችላል። በጣም ደብሮ በጣም የምንወደውን ሰው ማግኘት እንፈልጋለን። Or ደግሞ ባንፈልግ እንኳን በጣም ከዛ ከድብርት ስሜት ውስጥ ስንወጣ፣ ከድብርት ስሜት ውስጥ ስንገባ ማድረግ ያለብን አንድ ሌላኛው ነጥብ ምንድነው? የምንወደውን ሰው ማግኘት። የምንወደውን ሰው ማግኘት በራሱ ማግኘትና ከዛ ሰው ጋር ጊዜ ማሳለፍ፣ ማውራት፣ መጫወት ከዛ mood ውስጥ፣ ከሚደብረው mood ውስጥ ያወጣናል። ይሄኛው ሌላ ነጥብ ነው። ሌላኛው ደግሞ እዚህ ጋር ደግሞ አንድ ነገር እንትን የተጠቀሰው ምንድነው? መሳሳም ማለት ያው ይሄ ተቃራኒ ጾታን ነው የሚመለከተው። መሳሳም በጣም
ተመሳሳይ ጾታ።
አይ ጉንጭን ብስሚ አሁን ተመሳሳይ ጾታ ላይ አንቺን አሁን ተነስቼ ጉንጭሽን ብስም ደብሮ እኔ ምንም ነገር እንትን አይልኝም። አዎ፣ ይሄ እንደውም የበለጠ ሊያስደብረኝ ሁላ ይችላል፣ ይታወቃል። ግን የምንወደው ሰው ወይ ደግሞ ተቃራኒ ጾታ፣ ግን ተቃራኒው ጾታ ሆኖ የምትወጂው ሰው ነው መሆን ያለበት እንጂ ዝም ብለሽ ተቃራኒ ነው ብለሽ ዘለሽ ሌላ ሰው መሳም እንትን አይደለም። ስለዚህ መሳሳም፣ የምትወጂውን ሰው መሳም በራሱ ከሚደብር mood ውስጥ የማውጣት አቅም አለው እና ደስተኛ የማድረግ አቅም አለው ይላል። እና የመጨረሻው ምንድነው? ይቅር ባይነት። ይቅር ባይነት በጣም ለደስተኝነት ወሳኝ ቁልፍ ነው። ምክንያቱም ይቅር ስንል አንድ ሰው በጣም ትልቅ ጥፋት አጥፍቶ ይቅር ስንለው፣ ይቅርታ ስናደርግለት አንደኛ ከዛ ነገር፣ ከመጥፎ ነገር፣ እንደዚህ አድርጎኝ እንዲህ አድርጎኝ ከማለት እንወጣለን። ሁሌ መጥፎ ነገር ለአእምሯችን፣ ቅድም እንደተናገርኩት ለአእምሯችን መጥፎ ነገር በተናገርን ቁጥር mood ኣችንን የመጦለብ አቅም አለው ወይም mood ኣችንን የመቀየር አቅም አለው።
የአራዳ ቋንቋሽን።
ይቅርታ። እና ይቅር ባይነት ዋና ጥቅሙ ይሄ ነው። ይቅር ስንል አንደኛ የዛ ሰውን ደስታ እናየዋለን። ይቅርታ አድራጊው ማለት ነው። አዎ፣ ይቅርታ ጠያቂው። እና ሳጠቃልለው ይቅር ባይነትም ትልቅ ነጥብ ነው ለደስተኛ ለመሆን። እና ተመልካቾቻችን እንግዲህ እስካሁን የዘረዘርኳቸው ነጥቦች ከተለያዩ ከኢንተርኔት ላይ ከመጽሐፎች ላይ ያገኘኋቸውን ጠቃሚ ነጥቦች ነው የዘረዘርኩላችሁ። ስለዚህ እናንተም የእነዚህ ነገሮች ተጠቅማችሁ ደስተኛ ትሆኑ ዘንድ ምኞቴ ነው። ሌላው ያላወራነው ነገር ምንድን ነው?
ሌላ እንደ መዝናኛ፣ እንደ ቁም ነገር እንኳን አንለውም፣ ግን እንደ መዝናኛ የምንቆጥረው ነገር ምንድን ነው? ቅድም እንዳልሽው በመግቢያችን ላይ እንዳነሳሽው ሰዓቱ የጾም ተፈቷል፣ የሰርግ ወራቶች ጊዜያቶች ናቸው እና ያየነውና የታዘብነው ትልቅ አስቂኝ የሰርግ ስነ ስርዓት ነበር። ምናልባት ለእኛ አስቂኝ ነው፣ ለሰርግ ባለቤቶቹ ደግሞ አሳዛኝ ነገር ነበረ። አይ ተመልከት ነው። ምንድነው? አንድ ባልና ሚስት ለመጋባት ተዘጋጁ። ባልየው በአቅም ከሴቷና ከሴቷ ቤተሰቦችም የወንዱ ቤተሰቦች በጣም ያነሱ ናቸው። ማለት ያ ድሃ የሚባለው level ላይ ነገር ናቸው እና already ባልና ሙሽሮቹ ተፈቃቅደዋል። ቤተሰብ ግን አልፈቀደም። ምክንያት ደግሞ ብለን የምናነሳው በዚህ ጉዳይ ማለት ነው። የወንዱ ቤተሰብ ምንም ነገር የለውም። ከዛ የቀኑ ቀን ተቆርጦ ተወስኖ ምናምን እንደ ድንገት እና ሲጥልባቸው የቀለበቱ የወንዱም የሴቷም የወርቅ ቀለበት የጋብቻ የነበረው የት ነው? ሴቷ ቤት። የሰርጉ ቀን እንደ ነገ ሊሆን እንደ ዛሬ ማታ አካባቢ የሴቷ ቤተሰቦች ሰርጉን ለማስተጓጎል ቀለበቱ የነበረበትን box አንስተው መውሰድ ወይም መደበቅ እንደዛ ያደርጋሉ። ሙሽሪትና ሙሽራው ሀገር ሰላም ብለው እንግዲህ ለሰርጉ ህዝቡም ታድሞ ምናምን ምናምን አዳራሽ የሰርጉ ስነስርዓት የሚካሄድበት ቦታ ጋር ከተገባ ካለቀ ከተጨረሰ በኋላ የቀለበት ስነስርዓቱ ሲደርስ የቀለበቱ ና ከየት ይምጣ? ከዛ ተፈልጎ አጣ። ወንዱና የወንዱ ቤተሰቦች በዛ ሰዓት የነበረውን ለታዳሚውም ራስን አጋልጦ ካለመስጠት የተነሳ ወይም አንጻር አይተውት ሌላ ቀለበት ምናምን ነገር በቃ ለሰዓቱ ተፈልጎ መጥቶ ሊያደርግላት በሚያዘጋጅበትና በሚያስብበት ሰዓት የሴቷ ቤተሰቦች ለጸብ የተጠራ የተገናኙ ነው የሚመስሉት። በቃ የሴቷ ቤተሰብ በዚህ ጋር፣ የወንዱ ቤተሰብ በዚህ ጋር፣ የሴቷ ቤተሰቦች ጸቡን ጀመሩት ማለት ነው። በቃ ቀጥታ ጸቡን ጀመሩት።
በጣም ነው የገረመኝ። ማለት
እንዴ ከዛ በቃ ተደባደቡ፣ መፈነካከት፣ ይሄ በቃ የጦር ሜዳ ወይም ደግሞ የመጠጥ ቤት ውስጥ የሚፈጠር ጸብ ባይሆንም በቃ መፈነካከት ምናምን ነገር ነው የተያያዙት። ከዛ በኋላ ሰርጉ ተቋረጠ። ወላ ከዛ ውስጥ ሙሽሪትና ሙሽራው የወጡት በላዳ ምናምን ነገር ተጠርቶ ማለት ነው፣ ኮንትራት በሱ ነው ወላ ሾልኮ የወጡት። እነሱ ወጡ፣ ጸቡ ግን እንደዛ ነበር። ሲፈነካከቱ ምን ሲሉ ምን ሲሉ ነበርና እኔ ሰርግ ይሁን ምን ይሁን ሰው እንዲህ ወዴት እያመራ እንደሆነ ብቻ አላውቅም።
በጣም ይከብዳል። ያውም አዎ፣ በሰርግሽ ቀን ከአንዳንድ ሰርጉ ተቀይሮ ወደ ጸብ ሲሆን እኔ ሰምቼ አላውቅም።
እኔ ይከብዳል ብቻ። የጸብም አይነት አለው።
የጸብ ፕሮግራም ሆነ ጭራሽ ማለት የሰርጉ ፕሮግራም ከአንዳንድ የጸብ ፕሮግራም፣ የእሱ ቤተሰብ እና የእሷ ቤተሰብ ግጭት በዛው ሰርግ ላይ በጣም የሚገርም ነገር ነው።
አሳፋሪ ነው።
እና እኛ ሀገር ላይ ግን እንደዚህ ለምን አላውቅም፣ በሀብት ቤተሰብ especially ቤተሰብ በሀብት እንደሚያምን አይገባኝም። በጣም ብዙ ደግሞ ሰርጎች ላይ እንደዚህ አይነት ጸቦች አሉ። Even በቃ አይሆንም እኔ ወድጄዋለሁ ብላ እንኳን ብታገባ በቃ የሰርጉ ቀን ልክ የቁርጥ ቀን መሆኑ ሲታወቅ የእሷ ቤተሰቦች በቃ ወይ አኩርፎ ይቀመጣሉ ምናምን። ሰርጎች ላይ በጣም ብዙዎቹ ላይ እንደዚህ አይነት ነገር አለ።
አዎ፣ ግን ያልተለመደ የሚያደርገው ይሄ ሆን ተብሎ ማለት ነው።
በቃ ውስጣቸው የያዙት ነገር
በቃ ሆን ተብሎ የወስደውት የተጻፈ እንትን በይው እኮ በቃ ፊልም በይው ወስደውት አስቀምጠውት ከዛ በኋላ የሰርጉ ሰዓት ላይ ምናምን ነገር ቀለበቱ እንደሌለ ያውቃሉ። እና እሱ ሌላ ቀለበት አምጥቶ ሊያደርግላት በሚሞክርበት ሰዓት እንዴት ቀለበቱ ተወስዶ እንዴት ሰው ቀለበት ታደርጋለህ ምናምን ድብድብ ምናምን ነገር ይሄ በጣም አሁን ለማሁን ጊዜ በድሮ ጊዜ ምንድን እስቲ እንደዚህ አይነት ነገር ተከስቶ አይቻለሁ የሚል ማን ተመልካች ካለ ሊነግረን ሊገልጽልን ይችላል። እኔ ተፈጥሮ ይታወቃል ብዬ ራሱ አላስብም። ምክንያቱም ቤተሰብ ሳይፈቅድ ሲቀር ምንድነው የሚደረገው? ሽማግሌዎችን ሀሳብ ውድቅ ይደረጋል ወይ ከመጀመሪያ ይከለከላል። አይ ብላ ሴቷ አፈንግጣም ከሄደች ደግሞ ወይም ወንዱ አፈንግጦ ከሄደ okay ቤተሰብ አኩርፎ እሷ ከቤተሰብ ትእዛዝ ውጭ ሆና የሰርጉ ስነስርዓት ሲካሄድ እናያለን። ይሄ ግን ቤተሰቦችም ለልጃቸው ያደረጉት ነገር በጣም አሳፋሪ ነገር ነው። እሷም እንድታፍር ነው ያደረጋል። ለእነሱም በጣም አሳፋሪ ነገር ነበር ያየነው። እና እንግዲህ ተመልካቾች እንደ መዝናኛም ቁጠሩት፣ እንደ ትምህርትም ቁጠሩት። ይሄ በጣም ካስገረመን የሰርግ ስነስርዓቶች መካከል አንዱ ነው። እናንተም እንደዚህ የሚያስገርማችሁ የሰርግ እንትኖች አጋጣሚዎች ከተፈጥሮባችሁ የምታውቁ ከሆነ ልትነግሩን ትችላላችሁ በገጻችን ላይ ማለት ነው።
አዎ፣ እኛ እንግዲህ አስገርሞናል፣ ወደ እናንተ ማድርሰናል። እንግዲህ ተመልካቾቻችን የዛሬው ፕሮግራማችን ወይም መረጃዎቻችን፣ ወሬዎቻችን የእስካሁኑን ይመስሉ ነበር። ሌላ ማለት የምትፈልጊው ነገር አለ?
አዎ፣ የረሳነው ነገር አለን። የብስራት ሱራፌል ቃል በቃል የሚለው አልበም መጀመሪያ እንደገለጽነው ለገበያ ወጥቷል፣ መደመጥ ጀምሯል። እናንተም አዳምጡት፣ አስተያየታችሁን በቀጣይ ፕሮግራም መልሰን ወደ እናንተ እናቀርባለን። ከወደዳችሁትም ከጠላችሁትም በገጻችን ላይ ልታሳውቁ ትችላላችሁ። ሲቀጥል ደግሞ ከቻልን እና በጣም busy የማይሆን ከሆነ እሱ ብስራት ሱራፌል ማለት ነው በቀጣዩ ፕሮግራማችን ላይ እንግዳ አድርገን ይዘን መጥተን የቀጣዩ ፕሮግራማችን የሚሆነው ደግሞ እንግዲህ ከብስራት ሱራፌል ጋር የተለያዩ ነገሮችን ማውራት፣ መጫወት፣ መዝናናት ይሆናል ማለት ነው። ካልቻለን በቀጣዩ በሚቀጥለው ሳምንታት ግን ደግሞ እንደምንም ብለን ወደ እናንተ ለማድረስ የዛሬ ሳምንት እንሞክራለን። በዚህኛው ፕሮግራም ካልተሳካ እንግዲህ ሶደሬ በጣም ብዙ የመዝናኛ ፕሮግራሞች አሉት። በነዛ ላይ ይቀርባል ማለት ነው ብስራት ሱራፌል በቅርቡ።
እሺ፣ አመሰግናለሁ መሲ።
እንግዲህ ተመልካቾቻችን፣ የዛሬው የማለዳ ወግ ፕሮግራማችን የእስካሁኑን ይመስል ነበር። በፕሮግራማችን ፈታ እንዳላችሁ ተስፋ አደርጋለሁ። ፈታ ከማለትም ባሻገር ጠቃሚ ነገሮችን እንዳገኛችሁ ተስፋ አደርጋለሁ። ሳምንት ሌላ መረጃዎችን ይዘን እስክንገናኝ ድረስ ሰላም ቆዩን።